በመላ ሀገሪቱ የሕግ የበላይነትን የማስከበር ስራ ተጠናክሮ መቀጠሉን የፌዴራል ጠቅላይ አቃቤ ሕግ አስታውቋል። በሕገ ወጥ እንቅስቃሴ ውስጥ ተሳታፊ የነበሩ አካላትን በሕግ ቁጥጥር ስር የመዋል ስራም ተጠናክሮ መቀጠሉን ነው የተገለጸው። ጠቅላይ አቃቤ ሕግ በዚህ ጉዳይ ዙሪያ የሰጠውን መግለጫ ተከታትሎ ባልደረባችን ባህሩ ይድነቃቸው ደግሞ እዚህ ስቱዲዮ አጠገብ ይገኛል። ባህሩ፣ እንደምን ዋልክ?
እንደምን ዋልክ ሶዶ።
መልካም። በመግለጫው የተነሱ ዋና ዋና ሀሳቦች ምንድን ናቸው? በተለይም የሕግ የበላይነትን ከማስከበር አኳያ።
በእርግጥ ጠቅላይ አቃቢ ሕጉ ብርሃኑ ጸጋዬ ከእኛ ጋር ብቻ ነበር ቆይታ የነበራቸው፣ ለፋና ብሮድካስቲንግ ኮርፖሬት ብቻ ነው ይህንን በዚህ ጉዳይ ላይ ማብራሪያ የሰጡት። መነሻችን የሆነው እንግዲህ ቀደም ሲል ኃይለ ኢየሱስንም ከልደታ ከፍተኛ ፍርድ ቤት አስገብተን ያው እንደነገረን የቀድሞ የኢትዮጵያ ሶማሌ ክልል ርዕሰ መስተዳድር የነበሩት አቶ አብዲ መሐመድ ኡመር እና ሌሎች ተጠርጣሪዎች ፍርድ ቤት መቅረባቸው ይታወቃል እና በሱ ላይ ነው መነሻችንን ያደረግነው። እንግዲህ ከአቶ አብዲን ጨምሮ ሌሎቹም ተጠርጣሪዎች በቁጥጥር ስር ሲውሉ ሕግን ተከትሎ ሕግን በጠበቀ መልኩና ሰብአዊ መብታቸውን በጠበቀ መልኩ ስለመሆኑ አንስተውልን ነበር። ከዛ ባለፈ ደግሞ የሌሎች እንግዲህ ያለመከሰስ መብታቸው ተነስቶ የፍርድ ቤት ማዘዣ ወጥቶባቸው ነው በቁጥጥር ስር ያሉትና ሕገ መንግስቱን የጠበቀ አካሄድ እንደተከተሉም ጭምር አንስተውልን ነበር። ከዛ ባለፈም እንግዲህ በ48 ሰዓት ውስጥ ፍርድ ቤት እንዲቀርቡ ተደርጓል። ያንንም ማንሳት ይቻላል። እንግዲህ አሁን ላይ ሲነሳ እንደነበረው የቀረቡት የወንጀል ወይም ክሶች እስካሁን ይህ ነው ተብሎ መቅረብ አልቻለም። በጣም ብዙ የምርመራ ሂደት የሚጠይቅ ነው። አሁንም ድረስ ከጅጅጋም ድረስ በቁጥጥር ስር የሚውሉ ሰዎች አሉ። ከዚህ ጋር በተያያዘ ማለት ነው ተጨማሪ አመራሮችም እንዲሁም ደግሞ ከተለያየ አካላት በዚህ ጉዳይ ላይ ቀጥታ ተሳትፎ ያላቸውና ተባባሪ ናቸው ተብሎ የተጠረጠሩትም ጅጅጋ ላይም ጭምር ቁጥጥር ስር እየዋሉ ነው አሁንም ድረስ ማለት ነው። እኔ እናንተ እስከምናወራበት ጊዜ ድረስም ጭምር ማለት ነው። ስለዚህ ይህ በቁጥጥር ስር የመዋሉ ሂደት እየጨመረ ከዛ ባለፈ ደግሞ ተፈጽሟል የተባሉት ወንጀሎች በክልሉ አመራሮች በኢሶዴፓ እንዲሁም ደግሞ በክልሉ ምሁራንና ሽማግሌዎች ይነሱ እንጂ ማስረጃ ያለባቸው የትኞቹ ናቸው፣ የትኞቹ ያስከስሳሉ፣ የትኞቹን ይዘን ብንቀርብ ማስረጃ እናገኝባቸዋለን የሚሉትም ጭምር ጥልቅ ምርመራ እየተደረገበት እንደሆነ ነግረውናል። ስለዚህ የምርመራ ሂደቱ ቀጥሏል። ከዚህ በፊት ማስረጃዎች ያገኘንባቸው አሉ። አሁንም ተጨማሪ ማስረጃ እያሰባሰብን ነው የሚል ሀሳብ ነግረውናል። እሱን ተከታትለን እንመለስ።
ምርመራ ነው። አሁን ያው ምርመራው ትንሽ ጊዜ መውሰዱ አይቀርም። ወንጀሉ ውስብስብ ነው። እነዚህ ወንጀሎች የተፈጸሙት ያው በመንግስት ስልጣን ላይ በመሆኑ የተፈጸሙ ወንጀሎች ስለሆኑ ተራ ወንጀል ሊሆኑ አይችሉም፣ ያወሳስበዋልና እሱን ምርመራው ትንሽ ጊዜ መውሰዱ አይቀርም ማለት ነው። ከዚህ በፊት የተሰራ ነው ስራዎች እንዳለ ሆኖ ግን በቀጣይ ስራ ይጠይቃል። የተወሰኑ የተሰበሰቡ ማስረጃዎች አሉ፣ ግን በቂ አይደለም። ተጎጂን መለየት፣ ቃላቸውን መቀበል፣ ጉዳቱን መለየት፣ የወደመውን ንብረት መለየት እና የመሳሰሉት ሰሩ ስራዎች አሉ፣ ግን በቂ አይደለም እና በቀጣይ ስራ ይሰራል። እነዚህም ደግሞ ተጠርጣሪዎች ቃላቸውን መቀበል፣ ሌሎች የቴክኒክ የሰነድ የመሳሰሉት ማስረጃዎችን ማሰባሰብ ጊዜ ይወስዳል። ካልሆነ በስተቀር የተሰሩ ስራዎች አሉ።
እንግዲህ የሚቀርቡት የማስረጃዎች የሚመሰረተውን ክስ መሰረት ያደርጋሉ ማለት ነው። በተገኘው ማስረጃ ልክ የሚመሰረቱት ክሶች ቁጥርም ይጨምራል፣ መዝገቡም በዛው ልክ የሚታይ ነው የሚሆነው እና በርካታ ሰዎች በክልሉ ላይ አሁንም ድረስ በቁጥጥር ስር የዋሉና እየተፈለጉም ያሉ እንዳሉም ጭምር አንስተውልናል። ይህ ሁላ አጠቃላይ እንግዲህ የቀድሞ የኢትዮጵያ ሶማሌ ክልል ርዕሰ መስተዳድር በቁጥጥር ስር መዋል ግን በኢትዮጵያ አሁን ባለው ነባራዊ ሁኔታ የሕግ የማስከበር ጉዳይ ጥያቄ ውስጥ ገብቷል በሚባልበት ሰዓት ትልቅ ለውጥ እየመጣ ለመሆኑና የሕግ የማስከበር ጉዳይ የሕልውና ጉዳይ ለመሆኑ ማሳያ እንደሆነም ጭምር አንስተውልናል። ሕግ ማስከበር ሲባል የሆነን ግለሰብ በቁጥጥር ስር መዋል ብቻ አይደለም። ነገር ግን ያ ግለሰብ በቁጥጥር ስር የሚያውለውን ወንጀል ሰርቶ ወይም ደግሞ ጥፋት አጥፍቶ ዝም ይባላል ማለት እንዳልሆነ ማሳያ ነው። ይህ ማለት ደግሞ የአስተዳዳሪንም የመንግስት ባለስልጣንንም ግለሰብንም ሁሉንም የሚጨምር እንደሆነ አንስቷል። ስለዚህ ማንም ከህግ በላይ አይደለም። ህግን የማስከበር አቅማችንን አጠናክረን እንቀጥላለን። በአሁን ሰዓት ላይ ከምንም ነገር በላይ ከፊት ቅድሚያ ትኩረት የምንሰጠው ህግ የማስከበር ጉዳይ ነው የሚልም ሀሳብ አንስተውልናል። እሱም እንከታተል።
ማንኛችንም ብንሆን ከህግ በታች ነው። ስልጣንም ቢኖረን ኃላፊነትን ቢኖረን ህግን አክብረን ህግን መሰረት አድርገን መስራት ይኖርብናል። ከህግ በላይ የሆነ ማንም ሰው የለም። ህግ መብትንም ይሰጣል፣ ግዴታም ይጥላል። አንድ ነገር መስራት ያለብህ በተሰጠ ስልጣን ውስጥ ነው። ከዛ ስልጣን ውጭ ስትሆን የህግ ተጠያቂነት ያስከትላል ማለት ነው። ስለዚህ የመንግስት ባለስልጣን ይሁን ማንኛውም ዜጋ ህግን አክብሮ ነው መንቀሳቀስ ያለበት። የሌላውን መብት ሳይነካ፣ የሌላውን መብት ሳይጥስ ነው መንቀሳቀስ ያለበትና።
እንግዲህ ሶዶ፣ አሁን ላይ ያው ጠቅላይ አቃቢ ሕጉም እንዳነሱት ሕግን የማስከበር ስራው ተጠናክሮ ከመቀጠሉ ጎን ለጎን በተለየ መልኩ ደግሞ አሁን ከዚህ ከቀድሞ የኢትዮ ሶማሌ ክልል ርዕሰ መስተዳድር ከነበሩት ከአቶ አብዲ መሀመድ ኡመር እና ሌሎች የክልሉ ከፍተኛ አመራሮች በአሁን ተጠርጣሪ ሆነው በቁጥጥር ስር የዋሉትን ጉዳይ በተመለከተ እየመጡ ያሉ ማስረጃዎች በጣም በርካታ እንደሆኑና አንዳንዶቹ ከዚህ በፊት ባሉባልታ መልክ ሲነሱ የነበሩ ነገሮች ተጨባጭ የሆኑ ማስረጃዎች እየተገኘባቸው ወይም ፍንጭ እየሰጡ እንደሆነ አንስተዋል። ስለዚህ የወንጀሉ ውስብስብነት እንዳለ ሆኖ በአጭር ጊዜ ውስጥ ግን ክስ ለመመስረት ጠቅላይ አቃቤ ሕግ የተቻለውን ከፖሊስ ጋር በመሆን የተቻለውን ጥረት እንደሚያደርግ አንስተውልናል። ሌሎች ተጨማሪ ከዚህ ጉዳይ ጋር በተያያዘ ሌሎች ተጨማሪ መረጃዎች ካሉም ለተመልካቾቻችን የምናደርስ ነው የሚሆነው።
ባህሩ፣ አመሰግናለሁ።
እኔም አመሰግናለሁ።